አገለግላችሁ ማቴዎስ ወንጌል ምዕራፍ 14 ላይ የሚገኝ እግዚአብሔር ቃል ነው። ሁላችንም ከሱ አውጥተን እናነባለን። ከቁጥር 22 ጀምሮ የእግዚአብሔር ቃል እንዲህ ይነበባል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸ ጊዜ ብቻውን በዚያ ነበር። ታንኳይቱንም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውኃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውኃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ክብር ለኢየሱስ ይሁን። ይህንን የጻፈልን እንደምታውቁት ማቴዎስ የሚባል ቀራጭ የነበረ ሰው፣ ኃጢአተኛ የነበረ ሰው ነው። በአይሁድ ማህበረሰብ ውስጥ ቦታ የሌለው፣ አይሁዳውያኖች አትጠቅመኝም ብለው ማለት ያገለሉት፣ ከማህበረሰቡ የተገለለ ነው። ባለፈው እዚህ ስናገር ነበረ። ስለዚህ የተገለለ ነው፣ አይጠቅመንም ብለው ወደ ዳር የሚወጣ ሰው ነው። በማህበረሰብ ውስጥ outcasted የሚባል ግለሰብ ነበረ። ይሄ ግለሰብ ነው ኢየሱስ ክርስቶስ ወደ ህይወቱ ከመጣ በኋላ፣ ኢየሱስ encounter ካደረገው በኋላ ህይወቱ ተለውጦ ለዛው አትጠቅምም ለተባለበት ማህበረሰብ የሚጠቅም ነገር አለኝ ብሎ ህይወቴን የለወጠው ጌታ፣ እኔ አልጠቅምም ነበር፣ ኢየሱስን ካወቅኩ በኋላ ግን ህይወቴ ተለውጧል፣ ህይወቴ ተቀይሯል፣ የሚጠቅም ነገር አለኝ ብሎ ይህንን የማቴዎስ ወንጌልን የጻፈው ሰው። እህትና ወንድሞቼ፣ በኢየሱስ encounter ከተደረገ፣ ኢየሱስ ወደ ህይወቱ ከመጣ ጠቃሚ ይሆናል። ክብር ለእግዚአብሔር ይሁን። አይጠቅምም ተብሎ ሊሆን ይችላል የተጀመረው፣ ነገር ግን ጠቃሚ የሚያደርግ የእግዚአብሔር encounter ነው። ይሄ ሰው ለዛው ማህበረሰብ ነው። ደስ ይላል። ለዛው ማህበረሰብ፣ አትጠቅምም ለተባለበት ማህበረሰብ የሚጠቅም ነገር አለኝ ብሎ ደስ የሚጠቅመው ደግሞ ሌላ አይደለም አለ። የሚጠቅመው እኔ ህይወቴ ጠቃሚ ያደረገኝ የለወጠኝ እሱ ነው፣ እሱን አወራላችኋለሁ ብሎ የጻፈው ክፍል ነው። ይሄ ክፍል ሲጀምር አንድ ነገር ተከስቶ ነበር ይለናል። መጥምቁ ዮሐንስ የሞተበት ጊዜ ነው። ይህንን ሲሰማ ኢየሱስ ክርስቶስ ብቻውን ብቻውን ወደ ምድረ በዳ በታንኳ ሄደ ይለናል መጽሐፍ ቅዱስ ሲናገር። እንደምታውቁት መጥምቁ ዮሐንስ አንደኛ ለኢየሱስ ክርስቶስ ዘመዱ ነው። ሁለተኛ ደግሞ በአገልግሎት አብረው ተጣምረው ነበረ። ይሰማል። ስለዚህ ኢየሱስ ደግሞ ፍጹም ሰው ፍጹም አምላክ ነው። እንደ አንድ የቅርብ ሰው ሲሞትበት ያዝናል። ሐዘን ላይ ነው ያለው። ብቻውን ነው ወደ ምድረ በዳ ሄደው ብቻውን ማሳለፍ ፈልጓል። ለምን? የቅርብ ሰው ነው የሞተበት። ስለዚህ ያንን ለማድረግ በታንኳ ብቻውን ወደ ምድረ ሐዘን ነው፣ ከባድ ነው፣ የምር ነው የሚያዝነው። ኢየሱስ ያለቅሳል አይደለ? እንደምታውቁት አሁን ደግሞ የቅርብ ሰው ሲሞት ብቻዬን በቃ ወደ ምድረ በዳ ሄጄ ላሳልፍ ብሎ ሲሄድ ሲሄድ እስራኤላውያን ይላል፣ ማለት ህዝቡ፣ አብዛኛው ህዝብ ቀድመውት ምድረ በዳ ጋር ተገኙ ይላል። ምን ደግሞ ታውቃላችሁ፣ እስራኤላውያኖች ተጓዥ ናቸው። እሱ በታንኳ ሄደው እነሱ በእግር ቀድመውት እዛው ተገኝተዋል። ደስ ይላል ይሄ ቃል። አያቸውና አዘነላቸው ይላል። ማለት ሐዘን ላይ ነው ያለው፣ እሱ ራሱ በጣም ከባድ ነገር ላይ ነው። ነገር ግን አያቸውና ከኔ ሐዘን ይልቅ ማለት ነው፣ ከኔ ሐዘን ይልቅ ብሎ ለነሱ አያቸውና አዘነላቸው ብሎ መጽሐፍ ቅዱስ ይናገር። አገልግሎት ከባድ ነው። አገልግሎት ቀላል አይደለም። አገልግሎት በልኩ ከተገለገለ ከባድ ነው። አገልግሎት ከባድ ነው ማለት የራስን ሐዘን ችሎ ለሌላው ቅድሚያ መስጠት ነው አገልግሎት። አገልግሎት የራስን ስሜት ገዝቶ ማለት ሐዘን ላይ ነኝ፣ ምን ላይ ነኝ፣ ግን የነሱ ይቀድማል ማለት ነው። አገልግሎት ቀላል ሊሆን አይችልም። በልኩ ከተገለገለ አገልግሎት ከባድ ነው እና ኢየሱስ ሐዘን ላይ ነው። እሱን ትቶ፣ የራሱን ትቶ እነሱን ማገልገል ጀመረ። ደስ ይላል። እግዚአብሔር በዚህ ይባርካችሁ። እና ማገልገል ጀመረ። ብዙ ሰዎችን ፈወሰ፣ አስተማረ ቀኑን ሙሉ። በዚህ ፕሮግራም ላይ ያለ ደቀ መዛሙርት እንደዚህ አሉት። ወደ እሱ መጡና አንድ ነገር አሉት። አሁን ጊዜው መሽቷል፣ እንደገና ደግሞ ቦታው ምድረ በዳ ነው። ሰው ለመስራት ጊዜ ያስፈልጋል፣ ምቹ መሆን አለበት። ሌላው ደግሞ ቦታ ምቹ መሆን አለበት። ቦታውም አይመችም፣ ጊዜውም አይመችም። ስለዚህ አሁን የሚበሉትን እንዲያገኙ አሰናብታቸው አሉት። ማለት እኛ ለነሱ ያለን ፕሮግራም የማሰናበት ነው። በዚህ ሰዓት በቃ ተምረዋል፣ በልተዋል፣ አሁን ተምረዋል፣ ተፈውሰዋል፣ መሄድ ይችላሉ አይነት ነገር አሉት። ኢየሱስ እንደዚህ አላቸው። በጣም ደስ ይለኛል። እናንተው ራሳችሁ የምትበሉትን ስጧቸው። የኛ ፕሮግራም እነሱን በባዶ መሸኘት ነው አደል? እኔ ደግሞ የያዝኩት ፕሮግራም ራሳችሁ ጋር ደስ ይላል። ራሳችሁ የምትበሉትን ስጧቸው። እግዚአብሔር እንደዚህ ያደርግላችሁ። በባዶ አደለም ምሸኛቸው ነው። ደስ ይላል። በባዶ ነው ምሸኛቸው አደለም፣ እናንተ ናችሁ የምትበሉትን የምትሰጧቸው። እግዚአብሔር በዚህ ይባርከን። አሜን። አንዳንድ ነገር ለፍታችሁ ደክማችሁ ምናምን በባዶ ሊሸኛችሁ ያለ፣ በቃ ሂድ በባዶ ሂድ ሂድ ምናምን ብሎ ፕሮግራም የያዘባችሁ እግዚአብሔር እዛው እጅ ላይ የምትበሉትን ያሰጣችሁ። አሜን። እኔ ደስ ይለኛል መጽሐፍ ቅዱስ ሲናገር ያዕቆብ እንደዚህ አለ። 20 ዓመት ነው በስደት የቆየው እና ከፊቱ የ20 ዓመት ጠላት ነው የሚጠብቀው። ቀላል ጠላት አይደለም። ምን ማለት ነው? 20 ዓመት ያከማቸውን በአንድ ቀን ሊያጣው ይችላል። ማለት ስላከማቸ ብቻ ይቀጥላል ማለት እኮ አይደለም አይደል? ያከማቸ ነው የሚጠበቀው መለኮት ጣልቃ ሲገባ ነው። እና ይሄንን ስለሚያውቅ ያዕቆብ አንድ ጉዳይ አለኝ ማወራ አለው። ምንድን ነው የምታወራኝ? አንድ በትር ብቻ ይዤ ወጣው። አሁን ግን የሁለት ክፍል ሰራዊት ሆኜ ተመጥቻለሁ። ይሄ ግን ለእኔ አይገባኝም። ደስ ይላል። አይገባኝም፣ አውቀዋለሁ፣ የሚገባኝ ሰው አይደለሁም። ምህረትና ታማኝነት ግን ይሄን አደረግል። የት ነው የሁለት ክፍል ሰራዊት የሆንከው? አንተ እንድትበዛ የማይፈለግበት ቤት፣ ፊቱን የሚለዋውጥበት ቤት፣ ደሞዝ የሚለዋውጥበት ቤት፣ እዛው ቤት የሁለት ክፍል ሰራዊት አድርገኸኛል። ማለት እግዚአብሔር በዚህ ይባርካችሁ ባካችሁ። እዛው ቤት ማብዛት አይቻልም። ያዕቆብ ቤት መብዛት አይቻልም። እዛው ቤት ታማኝነትና ምህረት አብዝተውኛል። ማለት በባዶ ሂዱ የሚላችሁ እዛው እጅ ላይ እዛው ቦታ እግዚአብሔር በዚህ ይባርካችሁ። ማፍራት አይቻልም የምትባሉበት ቦታ ላይ እግዚአብሔር በማፍራት ይባርካችሁ። ደስ ይላል። እዛው ነው፣ እዛው እጅ ላይ አፍርቻለሁ እና በባዶ ነው የምሸኛ አይደለም። የምትበሉት እናንተ ነው የምትሰጧቸው። አመጡ፣ በሉ እና ደስ የሚል ፕሮግራም ስማ፣ አስተማሯቸው። አስተማረ ኢየሱስ፣ ፈወሰ፣ በሉ፣ ጠገቡ። መጽሐፍ ቅዱስ አሁን ያነበብኩላችሁ ክፍል የሚጀምረው ይሄ ነገር ከሆነ በኋላ ወዲያውም ህዝቡን ሲያሰናብት ሳለ፣ አሁን በልተዋል፣ ህዝቡን አሰናበተ ይለናል። ደቀ መዛሙርቱ ደግሞ ቀኑን ሙሉ ከነሱ ጋር ከኢየሱስ ጋር ሲያገለግሉ ነበር። ደክሟቸዋል። 5000 እኮ ወንድ ነው አይደል ያበሉት። ሴት ምን ቢቆጠር ደግሞ ከባድ ነው። ሲደክሙ ነው የዋሉት እና እነሱም ማረፍ ይፈልጋሉ። ደቀ መዛሙርቱም ሊሄዱ ሲሉ እናንተ ግን አላቸው፣ እናንተ ግን ወደ ማዶ ተሻገሩ። አንዳንዱን አሰናበተው፣ እናንተን ግን መንገድ ምመርጥላችሁ እኔ ነኝ አላቸው። ዝም ብላችሁ አላሰናብታችሁም፣ እናንተ ወደ ማዶ ነው የምትሄዱት አላቸው። ደስ ይላል። ምን አሉ? አይ እኔ ያሉት ይመስለኛል። ለምን ግድ አላቸው ይላል። አይ እኛ ደክሞናል፣ አንተ በመረጥክልን መንገድ አንሄድም፣ ደክሞናል፣ ወደ ማዶ በዚህ ሰዓት መሻገር። ሁለተኛ ነገር ደግሞ የባህር ጉዞ ለኛ ለገሊላውያን እንደው መንገድ በጣም ከባድ ነው እናውቀዋለን ብለው ያንገራገሩ ይመስለኛል። ግን እንደዚህ አላቸው፣ ግድ አላቸው ይላል። ግዴታ ነው ወደ ማዶ የምትሻገሩት፣ ግድ አላቸው። የጨከነባቸው ይመስላል። የማይመች ነው፣ ሰዓቱ ምሽት ነው። እንደገና በባህር ጉዞ ግድ አላቸው ይላል። ምን ልላችሁ ነው? እግዚአብሔር ለሚወደው ለአንዳንዱ መንገድ ይመርጣል ልላችሁ ነው። እና ግድ አላቸው። በቃ እያጉረመረሙም ቢሆን በባህር ተሳፍረው መሄድ ጀመሩ። እንደፈሩት ግን አልቀረም። ከፊት ለፊታቸው አውሎ ንፋስ መጣ ይላል። እህትና ወንድሞች፣ ብሉይ ኪዳን ላይ ስናነብ አውሎ ንፋስ የሚመጣው ላልታዘዘ ሰው ነው። ዮናስ ነነዌ ሂድ፣ አደለም ነነዌ ተርሴስ ነው የሚሄደው ይላል። ተርሴስ ነው የሚሄደው። ማዕበል መጣበት ይላል። እምቢ ሲል አልታዘዝም ሲል መንገዱ በማዕበል ነው የተቋረጠው። እዚህ ጋር ደግሞ ታዘዋል፣ እሺ ብለዋል። በፍቃድ አይመችም ግን ይሁን ብለዋል። ደስ አይልም ግን ልሂድበት ብለው ገብተዋል። እንደዚህ አይነት መንገድ ላይ በፍቃዱ እየሄደ አውሎ ንፋስ ይመጣል ይመጣል ነው። እግዚአብሔር በመረጠላችሁ መንገድ እየሄዳችሁ መንገዱ tough ሊሆን ይችላል፣ አውሎ ንፋስ የበዛበት ሊሆን ይችላል። ይሰማል። ኃጢአት ምናምን ውስጥ ገብታችሁ በጽድቅ እየሄዳችሁ፣ እግዚአብሔር በመረጠላችሁ መንገድ እየሄዳችሁ አውሎ ንፋስ ይመጣል ወይ መንገድ? አዎ ይመጣል። መንገዱ የጭንቅ ይሆናል ወይ? አዎ የጭንቅ ይሆናል። አንዳንድ ጊዜ እንደሱ ነው። እግዚአብሔር በመረጠለት ሰው ሲሄድ አንተ ብለኸኛል ወይስ አላልከኝም ሰው ይላል። ማለት ሰምቻለሁ ወይስ አልሰማሁም፣ ልክ ነው የጀመርኩት ወይስ ልክ አይደለም? ይሄዳል። አውሎ ንፋስ ይመጣል መንገድ ላይ እግዚአብሔር በፈቀደላችሁም እየሄዳችሁ። እና በጣም ከአውሎ ንፋስ ጋር እየታገሉ በባህር ትግል ከባድ ነው እህትና ወንድሞች። አውሎ ንፋስ በጣም ከባድ ነው። በጣም ነው የሚናወጠው እና የሞትና የህይወት መካከል ነው የሚሆኑት። የምር ነው መንገዱ። ማታ ነው፣ ጨለማ ነው፣ በጣም ከባድ ነው። በዛ መንገድ ላይ እየሄዱ፣ በዚህ ጭንቅ ላይ እየሄዱ ኢየሱስ ክርስቶስ ይለናል ሲጸልይ አምሽቶ በአራተኛው ሰዓት ሊነጋ ሲል ማለት ያን ሁሉ እየታገሉ ነው። አሁንም አልቆመም። እየታገሉ በአራተኛው ሰዓት ላይ እንደዚህ ይላል መጽሐፍ ቅዱስ፣ በባህሩ ላይ እየተራመደ። እኔ እኮ አንድ ነገር ይገባኛል። በባህር ላይ መራመድ አንድ ነው፣ በወጀብ ላይ መራመድ ደግሞ በጣም ሌላ ነገር ነው። ኢየሱስ በወጀቡ ላይ ነው ማለት balance የማያደርግ አይደለ? ውሃ ላይ ቀጥ ብሎ እየተራመደ ይለናል መጽሐፍ ቅዱስ። ምን እንደሚል ታውቃላችሁ? ማርቆስ ሲዘግቡ ይህን ክፍል ሊያልፋቸው ይወድ ነበር ይላል። ጭንቅ ላይ ያሉ፣ አዎ ጭንቅ ላይ ያሉ፣ መከራ ላይ ያሉ፣ አዎ መከራ ላይ ሊያልፋቸው ይወድ ነበር። ደስ ይለኛል። ለምንድን ነው ስትሉ እኔ ማዶ እንገናኝ ካልኩኝ አደለም ውሃ እንዲህ ቢናወጥ ምድር እንዲህ ቢገለበጥ ማዶ መድረሳችሁ አይቀርም። ለምን እኔ ነኝ ያልኩት ምን ማለት ነው? ሰግቼ አደለም የመጣሁት ነው። ወይኔ ወይኔ ማዶ ትሻገራላችሁ ብያቸው ነበር ብያቸው ነበር። አሁን ከባድ ነው የገጠማቸው፣ እንደው ቃሌ እንዴት ሊሆን ነው ብሎ ሰግቶ አደለም። እሱ ያቀዋል፣ ቃሉን ያቀዋል። ማዶ ብትሞት ትደርሳለህ ተነስተህ ካለ ከባድ ነው ካለ መቅረት አይቻልም። እና ሊያልፋቸው ይወድ ነበር ይለናል። እና እነሱ ግን በጣም ጩኸታቸው ጭንቀታቸው በጣም አስከፊ ስለነበር በጣም ይጮሁ ነበር ይላል መጽሐፍ ቅዱስ። ትልቅ ሰው ሲጮህ ጭንቁን ማሰብ ይቻላል። እሪ ሲል ትልቅ ሰው ከባድ ነው ማለት የምር ነው ጭንቀታቸው። በዚህ በተጨነቁበት ሰዓት ላይ ኢየሱስ ክርስቶስ ልክ ነው መድረሳችሁ እኮ አትቀርም፣ ግን አንድ ደስ ይለኛል። እግዚአብሔር እኮ እንዲሁ ለአፋችን አይደለም አይደል፣ ለልባችን ነው ቅርብ። ምን ልላችሁ ነው? የአፋችንን grammar ምናምን አስተካክለን የምንናገረውን ብቻ አይደለም፣ ልባቸውን አይቶ መናወጣቸውን አይቶ ምናምን ለምን ተረጋግቶ at least አይደርሱ እና እኔ ነኝ አትፍሩ አላቸው። ይሄን ነው ጴጥሮስ አንተ ከሆንክ፣ ለምን ጭንቅ ነው እንደገና ምትሃት ነው ብለው ፈርቶ፣ አንተ ከሆንክ በውሃው ላይ እንድመጣ እዘዘኝ አለ። ምን ልላችሁ ነው? እግዚአብሔር አንዳንዴ መንገድ መርጦላችሁ የጭንቅ መንገዱ ስትገቡ ለምንድን ነው ካላችሁኝ፣ ያልተለማመዳችሁትን ማለት ባህር በ normal ህይወት ያልተለማመዳችሁትን ልምምድ ሊያለማምዳችሁ ሲፈልግ፣ ሻል ያለ ነገር ውስጥ ሊከታችሁ ሲፈልግ መንገድ እግዚአብሔር ይመርጥላችኋል። ምን አይነት መታደል ነው! እግዚአብሔር መንገድና ቦታ የሚመርጥለት ሰው። እኔ እስራኤላውያኖችን ከምርኮ ሲመለሱ እንደዚህ ነው። አንዱ በረከት ያገኛቸው በረከት ይሄ ነው። መንገዱ በግራና በቀኝ ባላችሁ ጊዜ ከኋላ ይላል መንገዱ ይሄ ነው፣ በዚህ ሂዱ እላችኋለሁ ነው የሚላቸው። ምን ማለት ነው? እንዲህ confuse ባሆናችሁበት ጊዜ ከምርኮ መልስ አንደኛው በረከት በ confusion ውስጥ አልተዋችሁም ነው። መንገድ አሳያችኋለሁ፣ መርጥላችኋለሁ። እግዚአብሔር መንገድ የሚመርጥለት ሰው የተባረከ ሰው እና በውሃ ላይ አዎ ና እዘዘኝ አለው። ደስ አለኝ። በወጀብ ላይ እህትና ወንድሞች፣ በውሃ ላይ መራመድ፣ በወጀቡ ላይ እየተራመደ ነው ወደ ኢየሱስ የመጣው። እና ምን ልላችሁ ነው? አዳዲስ experience የሚጀመርበት ነገር ውስጥ ሊከታችሁ ሲፈልግ ቤታችሁን፣ ህይወታችሁን፣ አገልግሎታችሁን እንደዚህ አይነት መንገድ እንዲሄድ እግዚአብሔር ያደርጋል። አይ እኛ በልተናል። አይ እኔ ግን በውሃ ላይ ሄጃለሁ፣ ዲግሪው ከፍ ይላል። እኔ እንደዚህ አድርጌያለሁ፣ እኔ ግን በወጀብ ላይ፣ ወጀብ ታውቃላችሁ? አዎ፣ ወጀብ እንዲህ የሚናወጥ፣ አዎ፣ በሱ ላይ እኮ ሄጄበታለሁ። ይሄ ቆሞ አይደለም የሚመጣው። እንደዚህ አይነት ልምምድ እግዚአብሔር tough በሆነ መንገድ፣ በጣም ከባድ የሚባል መንገድ ውስጥ ከቶን የሚያለማምደን ነው። ጨክኖባችሁ አይደለም፣ ሌላ ነገር ሊያለማምዳችሁ ነው።
ማለት አንዳንድ ከባባድ ነገር በትዳራችሁ፣ በቤታችሁ፣ በእጮኝነታችሁ፣ በሕይወታችሁ፣ በአገልግሎታችሁ የመጣው ለካ ወጀብ ላይ መሄድ እንደሚቻል፣ ወጀብ ማስጠሚያ ብቻ ሳይሆን መቆሚያም እንደሆነ በቤታችሁ በኑሯችሁ ሊያሳያችሁ ስለሆነ ነው። ክብር ለእግዚአብሔር። እና በወጀቡ ላይ ሄደበት፣ ወጀቡ ላይ ተራመደበት። ከጥቂት ሰዓታት በፊት የሚያሰጋው ወጀብ ላይ፣ ከጥቂት ሰዓታት በፊት ሊገለኝ ነው ባለው ነገር ላይ ቆመበት። እዛው ነገር ላይ ሊያስቆማችሁ ሲፈልግ ብዙዎችን የገደለ እናንተን ላይገድል፣ ይሄ ደስ ይላል። ብዙዎችን ያፈረሰ፣ ቤታቸውን ያፈረሰ የእናንተን ላያፈርስ ሊያስቆማችሁ እሱ ላይ ማሳያ ሊያደርጋችሁ ሲፈልግ መንገድ ይመርጥላችኋል። እስቲ አያሰጥመኝም በሉ እባክህ። አያሰጥመኝም በፍቃዱ ለሚሄድ መንገድ ለተመረጠ ለሌላው ወጀብ ምንም ጥያቄ ያሰጥም ይበላል። ጴጥሮስ ተራመድኩበት አልበላኝም፣ መርጦልኝ ነው የገባሁት። አዳዲስ ነገር ሊያስተምረኝ ነው አለ። ክብር ለእግዚአብሔር ይሁን። ሁለተኛው እንደዚህ ነው የሚነግራቸው። በወጀቡ ላይ ሄደበት፣ ወደ ታንኳው ተመለሱ እና መጽሐፍ ቅዱስ ሲናገር ወደ ዳር በደረሱ ጊዜ እንደዚህ አለ ይላል። ከዚህ በፊት እህትና ወንድሞቼ ኢየሱስ በታንኳ ተኝቶ እያለ ልክ እንደዚህ ወጀብ ደርሶባቸው ያውቃል። ተነሳ፣ ልንጠፋ ነው ሲሉ ተነሳ፣ ገሰጸው ይለናል መጽሐፍ ቅዱስ። ወጀቡን ገሰጸው አይደል? እነሱንም ደግሞ ነገራቸው። ከዛ በኋላ መጽሐፍ ቅዱስ ሲናገር እንደዚህ አሉ፣ ማዕበልና አይደል ወጀብ የሚታዘዝለት ይህ ሰው ማን ነው? ጥያቄ ምልክት ነው ያደረጉት። አልገባቸውም። ይሄ ሰው ምን አይነት ሰው ነው አሉ። እዚህኛው መንገዱ ደግሞ ከባድ ነው። እዛ በጥያቄ የዘጉትን ነው። እዚህ መንገዱ ከባድ ነው፣ አስጨናቂ ነው። ግን አንድ ነገር ገባን አሉ። ምን አሉ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ባለፈው የጠየቅነውን በዚህ ከባድ መንገድ ውስጥ መለስ ነው። አንተ ዝም ብለህ ሰው አይደለም። እህትና ወንድሞች ይሄንን ሲናገሩ almost 2 ዓመት አብረው ቆይተዋል። ሲያስተምር አይተውታል። ዲዳ ሲፈውስ አይተውታል። ዓይን ሲያበራ አይተውታል። የሞተ ሲያስነሳ አይተውታል። አላሉትም። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አላሉትም። እዚህ ግን ገባን አሉ። መንገድ ሌላው መንገድ አይደል የማናቀውን እግዚአብሔርን ሊገልጥልን ነው ማለት የማናቀውን ማለት ያልተለማመድነውን እግዚአብሔርን በሌላ አቅጣጫ ሊያበራልን ነው። መንገድ ብቻ የሚገልጠው እግዚአብሔር አለ። ጨክኖባችሁ ሳይሆን ራሱን ሊገልጥላችሁ ስለወደደ ነው። ደስ ይለኛል። ሲድራቅ ሚሳቅ አብድናጎ ስገዱ፣ አንሰግድም፣ አንሰግድም። ለአምላክ ለእግዚአብሔር ብቻ ነው ስገድ፣ አንሰግድም። ከባድ ነው መንገዱ፣ እሳት አለበት መንገዱ፣ እንሄደዋለን እንጂ አንሰግድም። ጭንቅ ነው መንገዱ። ንጉሱ ራሱ እልህ የተጋባ ይመስል 7 እጥፍ አድርጉት። ከባድ መሆኑን የምታውቁት እኮ በጣም የፈረጠሙትን ገና ሊጥሉ ያሉትን ወላፈን አይሆኑ አድርጓቸዋል። እናንተን አንሰግድም፣ መንገዱ እሳት 7 እጥፍ የነደደ ይሁን፣ ደስ ይላል። ይሁን፣ ከባድ መንገድ ነው፣ ይሁን፣ እሄደዋለሁ። ወረወሯቸው ወደ እሳት። ከባድ መንገድ ነው። ደስ ይለኛል። እነዚህ በጣም ትንንሽ ብላቴኖች በጣም ከባድ መንፈስ የነበረባቸው ናቸው እና እሳት ውስጥ ወረወራቸው። እኔ አንዳንዴ እሳት ውስጥ ወርውረህ እንዴት ነው መተህ check የምታደርገው? ማለት የወላፉን ክብደቱ እኮ አይተከዋል። ማለት የወረወሩት ሲበሉ አይተሃል። እንዴት ሰው ይተርፋል ትላለህ? እኔ ይገርመኛል። ዳንኤልን የተራበ አንበሳ ወርውሮት በንጋታው መተህ ትጠራለህ እንዴ? ዳንኤል ሆይ ትላለህ እንዴ? ምን ማለት ነው? አምላካቸውን በሕይወታቸው ያሳዩበት ልክ በጣም ከባድ ነው። አምላካቸውን በሕይወታቸው የገለጡበት ልክ ከባድ ነው። ምን ማለት ነው? ይሄ አምላካቸው ዝም ብሎ አምላክ አይደለም። ይሄ አምላካቸው ከተራበም አንበሳ ሊያድን ይችል። እነዚህ ልጆች ዝም ብለው አይደሉም። አምላካቸው እንዲህ ነው የገለጡት። ወጣት ልጆች፣ ትንንሽ ልጆች፣ ከባድ መንፈስ የነበረባቸው ልጆች አምላካቸውን ያሳዩበት ልክ በጣም ከባድ እና እዛ ከባድ እሳት ውስጥ መጥቶ ያያል። እነዚህ ሰዎች አይታመኑም። ደስ አይልም? እግዚአብሔር እንደዚህ በእናንተ ይገለጥባችሁ። ዝም ብሎ ሰዎች አይመስሉኝም። ሌላው ፎክሮ ተበልቶ ሊሆን ይችላል። እነዚህ አይመስሉኝም። እነዚህ እስቲ እንደዚህ ያስመካቸው ነገር ምንድን ነው? ለማየት ሄደ ይለናል። ሶስት ነው አደል የጣልነው? አዎ ሶስት ነው የጣልነው ንጉሱ። እርግጠኛ ናችሁ? አዎ። አሁን ግን የሚመላለሱት አንድ ደግሞ ከዚህ ያልሆነ የአማልክትን ልጅ የሚመስል አንድ አለ። ይሄንን ያመጣው መንገድ ነው። ትምህርት አይደለም ያመጣሁት ነው ወንድሞች፣ መንገድ። ይሄ አንደኛው በብሉይ ኪዳን ክርስቶፋኒ እንለዋለንና በብሉይ ኪዳን ኢየሱስ ራሱን ያሳየበት በትንሹ ያቀመሰበት ቦታ የምንለው እንዴት ነው ያወረደው ካላችሁኝ፣ መንገድ ለጨከኑ ሰዎች። ከዚህ በፊት ተገልጦ አያውቅም። አሁን ግን መንገድ ውስጥ ለገቡ ሰዎች ተገለጠላቸው። አይመችም እህትና ወንድሞች፣ ልዩነት የሚያመጣ መገለጥ አለ። በመንገድ የሚመጣ፣ በትምህርት የማይመጣ፣ በፈውስ በምን የማይመጣ፣ በትምህርት በሌላ የማይገኝ በመንገድ ራሱን እግዚአብሔር ይገልጣል። እና ራሱን ሊገልጥላችሁ ስለፈለገ ነው። እንደዚህ አናቀውም፣ እግዚአብሔር እንደዚህ እንደዚህ አላቀውም ነበር። አሁን ግን እንደዚህ ማወቅ ጀመርኩ። መንገድ እግዚአብሔርን ይገልጠዋል። እስጢፋኖስ እኔ ደስ ይለኛል። እስጢፋኖስ እህትና ወንድሞቼ በድንጋይ እየተወገረ፣ መንገዱ ከባድ ነው። የመረጠው መንገድ ደስ አይልም። በድንጋይ እየተወገረ ጭንቅ እየሆነ አንድ ነገር ያለዋል። ሰማያት ተከፍተው የእግዚአብሔርን ክብር ኢየሱስን በአብ ቀኝ ቆሞ አየዋለሁ። እኛ ስንማር የተማርነው እኮ አደል በገዛ ደሙ ኃጢአታችንን ካነጻ በኋላ አደል በሰማይ በግርማው ቀኝ የተቀመጠ ሊቀ ካህን አለን። የተቀመጠ ነው የተማርነው። እኔ ግን የማየው ቆሞ ነው። እንዴት ለምን እንዴት ይሄንን ትምህርት ላይ እኮ አልተማርነው። እኔ ግን በመንገድ ተገለጠልኝ። የመረጥ ከባድ ቢሆንም መንገዱ አየዋለሁ፣ ቆሞ ነው ማየው። መንገድ እግዚአብሔር በማታውቁት መንገድ ራሱን ያስተዋውቃችኋል። እግዚአብሔር እንዲህ ነው ብላችሁ አይደል ባህር ላይ ማለት ወጀብ ላይ ሳትገቡ የምታውቁትን እንድትቀይሩ ሌላም አለው እግዚአብሔር እንዲባል፣ ለካ እንዲህም ነው እንዲባል፣ እንዲህም ነው ለካ እግዚአብሔር እንዲባል በመንገድ ብቻ የሚመጣ መገለጥ አለ። ክብር ለኢየሱስ ይሁን። እግዚአብሔር በዚህ ይባርካችሁ። መንገድ የመረጠላችሁ ጨክኖባችሁ አይደለም ነው። ራሱን በሌላ መንገድ ሊያስተዋውቃችሁ ስለወደደ ነው። እና አይደርሱ የለም እንደምንም አድርገው ወደ ወጀቡ ደረሱ። ኢየሱስም ስለነበር ወደ ባህር ወደ ማዶ ደረሱ። አንድ ነገር ሆነ ይለናል። ትናንትና የበሉት ሰዎች፣ ትናንትና ሆዳቸውን የሞሉት ሰዎች፣ እኔ እኮ በጣም ይገርመኛል። ኢየሱስን ነጥቀው ሊያነግሱት ነበር የሚል ቃል ትዝ ይላችኋል። ማለት አንተ መንገስ አለብህ አሉት። በአጭር ቋንቋ እንዲህ ነው፣ ንገስልን ደስ ይላል። Ultimately እኮ ኢየሱስ አይደል ሁሉ ነገር ከተፈጸመ በኋላ ሊነግስ ይመጣል። ንገስልን ደስ ይላል። ግን ንገስልን በምን motive ነው? አንተ ንገስና የኛ የ food security ይጠበቅልን ነው። አንዳንድ ሰው ከባድ ነው። አንተ ይለፍልህ ምናምን ሲል በሱ ውስጥ ራሱን ያያል። እሱ ይሄንን ቦታ ቢይዝ ምን አገኛለሁ የሚለውን አይቶ ነው ውጣ የሚልህ። አንተ እንደው ብትነግስ ወደውት አይደለም ወደውት አንተ ብትነግስልን ነገ የምናገኘው ነገር አለ ነው። እና ኢየሱስ ክርስቶስ ያንን ያመለጠው እዛው ቦታ ግን እዛው ቦታ በንጋታው ሄደው ፈለጉት ይለናል። አጡት፣ የለም። ወደ ማዶ እንደተሻገረ ገባቸው። ደስ ሮጠው ምን አደረጉ ይለናል። ወደ ማዶ ተሻገሩ። እነሱ በሌላ መንገድ መጡ። ምን ማለት ነው? አንድ አይነት ምግብ ነው የበሉት። ሁለት አይነት መንገድ ሄደው እዛው ቦታ ተገናኙ ነው። ይሰማል። እና ኢየሱስ ክርስቶስ ሲያያቸው እንደዚህ አላቸው፣ እናንተ የመጣችሁ ስለበላችሁና ስለጠጣችሁ ለዛ ነው የፈለጋችሁኝ አላቸው። ከባድ ነው። ከባድ ኢትዮጵያዊ ቢሆን ይበተናል። አንተ እቤት እንግዳ ሰው መጥቶ ምግብ ፈልገን የመጣኸው ቢባል ኩሩ ነው ኢትዮጵያዊ። ቢርበውም አይ እንዲህ አንዲማ አገምተኝ ምናምን ብሎ ይሄዳል። ስለበላችሁና ስለጠጣችሁ ነው የፈለጋችሁኝ? አዎ አሉ። ስለበላችሁ? አዎ። ስለበላ ስለጠጣ? አዎ። ይሄ ከባድ ነው። ለዛ ነው የፈለጋችሁኝ? አዎ የፈለግን ለዛ። አሁን ግን አላቸው ስጋውያን ናቸው፣ carnal ናቸው፣ እንትኖች አይደሉም። አሁን ግን ስጋዬን ያልበላ ደሜን ያልጠጣ አይደል ከእኔ ጋር ሊሆን አይችልም ሲላቸው የሚያስቡት literal ነው ማለት ቀጥተኛ ናቸው። ለምን? ስጋውያን ስለሆኑ። ትናንት በአሳ አስጀምሮናል፣ ዛሬ በሰው ደግሞ አይደለ ሊያስቀጥለን ነው ብለው ሁሉም አስጨናቂ ነው ብለው ተበተኑ ይለናል። መንገድ ያልተመረጠላቸው ሄዱ ነው። ደስ ይለኛል። እነዚህ ደግሞ በጭንቅ በባህር በምጥ የመጡ ሌሊቱ ትናንት አገልግሎታቸውን ታውቃላችሁ። አድካሚ አገልግሎት ላይ ነው ያሉት፣ ሲያስተናግዱ ነው ያሉት። ያን ሁሉ ጉባኤ ማታ የጭንቅ መንገድ ነው ሲጓዙ ያደሩት። ጠዋት ላይ በቃ በውሃ ርሰዋል፣ ምን ብለዋል፣ ወደዛ ቆመዋል። ኢየሱስ አያዝንም? ደስ ይለኛል። ደስ አይልም? ኢየሱስ በጣም ወጣት ነው፣ ግን ዞርና እንደዚህ አላቸው፣ እናንተስ ልትሄዱ ትወዳላችሁ ያላቸው። ሄደዋል። እዚህ እናንተስ ልትሄዱ ትወዳላችሁን ሲላቸው እንደዚህ አለ። ጴጥሮስ አይደለ የነሱ ተናጋሪያቸው ነው። አንተ አለው ክርስቶስ የሕያው የእግዚአብሔር ልጅ ነህ፣ አንተ ጋር የሕይወት ቃል አለ። ምን ማለት ነው? አሁን እኮ ማታ በመጣ ነው መንገድ ገባን። ምንድን ነው የገባን? አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ። ምን ማለት ነው? በመንገዱ ያልጣልነው ነገር የለንም ለመትረፍ፣ ያለንን በሙሉ ጥለናል፣ እንተርፋለን ብለን ሁሉን ከስረናል። ስንጨርስ ግን አንተን ይዘን የጨረስነው፣ አንተን ትርፋችን አድርገን የጨረስነው። ምንም አጥተናል፣ በመንገድ ያላጣነው የለም። አንተ ግን ገብተህናል። እግዚአብሔር በዚህ ይባርካችሁ። መንገዱ አስጨናቂ ነው፣ ያላሳጣን የለም። አንተን ግን አትርፈንበታል። ገባን እኮ በአንድ ቀን ምሽት ገባችሁ። አዎ በአንድ ቀን ምሽት ገባን። አንተ ዝም ብለህ ሰውም አይደለም። አንተ ዝም ብለህ እና ለዚህ ነው ለካ ነው እኮ ለዚህ ነው ለካ። እህትና ወንድሞቼ መንገዱ ምንም ነገር እኔ ዛሬ እኮ የምናገረው መንገዱ የሆነ ይለወጣል ምናምን አይደለም። መንገዱ ምንም ከባድ ቢሆን ብዙ ነገር ብጥሉ በመንገድ ውስጥ ትርፋችሁ እሱ ነው የሚሆነው። ሌላ ትርፍ ታገኛለህ አይደለም፣ ትርፍ ራሱ ነው የሚሆነው። እግዚአብሔር እህትና ወንድሞች ለእናንተ ከአሁን በኋላ ምንም ቢሰጥ አይረካም። ይሄ ፕላኔት ሰብስቦ እንካ ቢልህ አይረካም፣ አይመጥነውም ነው የሚለው። እኛ ደግሞ የሆነች ነገር ቢሰጠን ነው አይደል የምንለው። እንኳን ፕላኔት ተውና አንድ መኪና ቢሰጠኝ ይበቃኛል ነው የምንለው። እግዚአብሔር ግን አይረካም። እንዲህ ቢሰጥም ምንም ነገር አይረካም። ምን እንዳለ ታውቃላችሁ? ጳውሎስ ሲናገር ገባው እኛ አለ finally እኛ የእግዚአብሔር ወራሾች ነን አለ። እግዚአብሔር ምንም ሰጥቶ አይረካም ለኛ። ምን ትሰጣለህ? ራሴን ነው የምሰጣችሁ። መጨረሻ ultimately ሰው የሚወርሰው ራሱን እግዚአብሔር ነው። ሀብት ምናምን ሰጥቶ አይረካም። እኔን ነው የምሰጣችሁ። ምንም ብታጡ ኢየሱስን ይዛችሁ እንድጨርሱ ነው። ጎሎ ሊሆን ይችላል። የትዳር ነገር ተበላሽቶ ሊሆን ይችላል። ምን መንገዱ ልጆች ምን አስጨንቋችሁ ሊሆን ይችላል። ትርፋችሁ በመንገድ ውስጥ ራሱ እግዚአብሔር ይሆንላችኋል። አንሄድም። ለምንድን ነው የማትሄዱት? ገባን። ብዙ ነገር ጥለናል፣ ይዘንሃል። ግን አንተን ግን አግኝተንብሃል። በምን አገኘ? በአስጨናቂ መንገድ። እግዚአብሔር በዚህ ይባርካችሁትና ወንድሞች፣ በአስጨናቂ መንገድ ትርፋችሁ እግዚአብሔር ብቻ ይሆንላችሁ እና ጨክኖባችሁ አይደለም ነው። ምንድን ነው? እግዚአብሔር ከእናንተ ጋር ዘላለም መቀጠል ስለወደደ ነው። መንገድ የመረጠላችሁ አብሯችሁ ብዙ ሊጓዝ ስላሰበ ነው። በቤታችሁ፣ በኑሯችሁ፣ በእጮኝነታችሁ ብዙ ሊጓዝ ብዙ ሊቀጥል ስለወደደ ነው መንገድ የመረጠላችሁ። ማለት አብልቶ አጠጥቶ ምናምን ልትለያይ ትችላለህ። እግዚአብሔር ግን በእናንተ ቤትና በእናንተ ትዳር የተሻለ ርቀት መሄድ ስለሚፈልግ፣ ረዘም ብሎ ጉዞ አብሮ ማድረግ ስለሚፈልግ፣ የተቋረጠ ነገር እንዳይሆን ስለሚፈልግ መንገድ እግዚአብሔር ይመርጣል እና በመንገድ ውስጥ ትርፋችሁ የሚሆነው ትስማማላችሁ። ምንም ብታጡ ሀብታችሁ እሱ ሆኖ ትጨርሳላችሁ። እግዚአብሔር በዚህ ይባርካችሁ። በቤታችሁ፣ በትዳራችሁ፣ በኑሯችሁ፣ በአገልግሎታችሁ፣ ወጣቶች በጣም በትምህርታችሁ የሆነ አቅጣጫ እንትን ባላችሁበት እግዚአብሔር መንገዱ ይሄ ነው ይበላችሁ። እግዚአብሔር ቦታ ይምረጥላችሁ። ደስ ይላል። እህትና ወንድሞች መጽሐፍ ቅዱስ ሲናገር ይስሐቅ ከጽኑ ረሃብ የተነሳ እሱም ሊሄድ ወደደ። እሱም ልክ እንደ አባታችሁ experience ስላለው ወደ ግብፅ መውረድ ፈለገ። እግዚአብሔር ግን እንደዚህ አለው፣ እዚሁ ጌርጌራ ተቀመጥ አለው። ቦታ እግዚአብሔር የሚመርጥለት ሰው የታደለ ሰው ነው።
እዚሁ ተቀመጥ። አይመችም እኮ እግዚአብሔር። አዎ ድምፅ መጣለት። ድምፅ ደስ ይላል፣ ግን ድምፁ እንደኛ ሀሳብ አይደለም፣ እንደኛ ፈቃድ አይደለም። ድምፁ እንደ ራሱ ነው። እህትና ወንድሞቼ፣ አሁን መንገዱ የት ነው ለሚል ሰው፣ confusion ውስጥ ላለ፣ ልባችን ወደሆነ ወዳደላው፣ እግዚአብሔር ወዳደላው ላይመጣ ይችላል። ወደዚህኛው ሊመጣ ይችላል። ምድረ በዳ ወደሚመስለው ሊመጣ ይችላል። እሱ በመረጠለት ሰው ቦታ ግን ሲቀመጥ 100 እጥፍ እዛው ምድር ላይ ረሃቡ ላይ በደህና ጊዜ እንኳን ማታተርፈውን ትርፍ ታተርፍበታል። እግዚአብሔር በዚህ ብርክ ያድርጋችሁ። እጃችሁን ከፍ አድርጉና እንጸልያለን። አባታችን እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ፣ ትልቁ ስኬት የሰው ልጅ አንተን አትርፎ ሲጨርስ ነው። እግዚአብሔር ሆይ፣ በእድሜው መጨረሻ እግዚአብሔር አባት ሆይ፣ በነገር መቋጫ ላይ እግዚአብሔር ሆይ፣ እጁ ላይ ብዙ ነገር እግዚአብሔር ሆይ ከስሮ አንተን ይዞ የጨረሰ የተባረከ ነው። እግዚአብሔር አባት ሆይ፣ በኢየሱስ ስም እኔ ጸልያለሁ። አንተን ትርፋችን የምናረግበትን መንገድ እንድትመርጥልን እኔ ጸልያለሁ። አንተ ገንዘባችን የምትሆንበት፣ በቤታችን አንተ ሀብት የምትሆንበት፣ በኑሯችን አንተ ሀብት የምትሆንበት፣ በትዳራችን ቀሪያችን አንተ የምትሆንበት መንገድ እንድትመርጥልን እኔ ጸልያለሁ። በአገልግሎታችን እግዚአብሔር አንተ የኛ የምትሆንበት፣ አንተ ከኛ የምትለይበት፣ አንተ ከኛ ጋር የምትሆንበት፣ ብዙ ነገር ጨርሰን አንተን ይዘን የምንጨርስበት መንገድ ውስጥ እንድትከተን እኔ ጸልያለሁ። እግዚአብሔር፣ እዚህ ማለዳ ለተገኙ ለእህትና ለወንድሞቼ፣ መንገድ በየት ልሂድ ለሚሉ፣ confuse ላደረጋቸው ጸልያለሁ፣ እጸልያለሁ። እግዚአብሔር ሆይ፣ ምሪትን የሚሰጥ መንፈስ ጉባኤው ላይ ይምጣ። አባት ሆይ፣ ከዋክብት መርቷቸው ኢየሱስ ጋር እንዳደረሳቸው እጸልያለሁ። ልጅ ጋር የሚያደርስ መገለጥ ያግኛቸው። አባት ሆይ፣ ምሪት ያግኛቸው። ኢየሱስ ጋር የሚያመጣ ምሪት፣ ግርግም የሚወስድ ምሪት፣ ልጁን የሚያሳቅፍ ምሪት እግዚአብሔር ሆይ እንዲያገኘን እጸልያለሁ። በዚህ ማለዳ ከዋክብት እየመራ ቤተ መንግስት አይደለም የወሰደው፣ ግርግም ወሰዳቸው። ግርግም ግን ልጁ አለበት። አባት ሆይ ጸልያለሁ፣ ጸልያለሁ፣ ጸልያለሁ። እግዚአብሔር ሆይ፣ በዚህ ምራኝ አይደለም እምልህ፣ በወደድከው መርተህ እግዚአብሔር ሆይ ልጅህ የኔ የሚሆንበት ላይ ልጅን አቅፌ የምጨርስበትን መንገድ እግዚአብሔር ሆይ ዛሬ ለእህቶቼና ለወንድሞቼ እንዲሰመርላቸው ጸልያለሁ። አባ፣ ቤተ መንግስት አዘልሎ ግርግም የሚወስድ ምሪት በቤታችን እግዚአብሔር ሆይ ልጁን የሚያሳቅፈን፣ እግዚአብሔር ሆይ በአገልግሎታችን ልጁን የሚያሳቅፈን የመለኮት ምሪት በዚህ ቤት ላይ እንዲመጣ ጸልያለሁ። አባቶ፣ ከመባዘን የሚታደግ እግዚአብሔር ሆይ፣ ብዙ ነገር ነው የሚከስረው ያለ ምሪት። ጌታ ሆይ፣ ጊዜ ይከስራል፣ ገንዘብ ይከስራል፣ ጉልበት ይከስራል። እጸልያለሁ እግዚአብሔር ሆይ ዛሬ ምሪት እንዲሰጥ ለዚህ ጉባኤ፣ መሄጃ መንገዱን እንድታሳየን። ዮሴፍ ማለት ተቅበዘበዘ ወንድሞችን ፍለጋ፣ አንድ ሰው አገኘው ይለናል መጽሐፍ ቅዱስ። ወንድሞችህ በዶታይን ነው ያሉት አለው። ጸልያለሁ፣ ከብዙ መባከን ገላገለው። ከጊዜ ከጉልበት መባከን ገላገለው። እግዚአብሔር ሆይ እንዲህ የሚመሩ ሰዎች እንዲላኩልን፣ አቅጣጫ የሚያሳዩ ሰዎች እንዲላኩልን፣ ጌታ ሆይ ከብዙ ኪሳራ የሚታደጉን እንዲላኩልን እግዚአብሔር ሆይ በዚህ ማለዳ እግዚአብሔር ሆይ አቅጣጫ እንዲያሳያቸው እኔ ጸልያለሁ። በቤታቸው እግዚአብሔር confuse ለሆኑ ሰዎች፣ ግራ ለገባቸው፣ ወዴት ነው መንገዱ ለሚሉ ሰዎች፣ እግዚአብሔር ሆይ ግራ ገባኝ፣ ወደ ቀኝም ያለ ይመስለኛል፣ ወደ ግራም ያለ ይመስለኛል ለሚሉ ሰዎች እጸልያለሁ። ከኋላቸው መጥተህ እግዚአብሔር ሆይ በጆሮአቸው መንገዱ ይሄ ነው፣ በዚህ ሂዱ እንድትላቸው። ይሄ ማለዳ እግዚአብሔር ሆይ ብዙዎች ከመንገዳቸው ጋር የሚገናኙበት ማለዳ እንዲሆንላቸው፣ ብዙዎች ባሰመርክላቸው እግዚአብሔር ሆይ ትዳራቸው፣ ቤታቸው መሮጥ እንዲጀምር፣ ልጆቻቸው በዛ መሮጥ እንዲጀምሩ እግዚአብሔር ሆይ በዚህ እንድትባርክ እኔ ጸልያለሁ።